በጥቅሉ አስባብ ነስር የበላይነትን የሚያቀዳጀን አሸናፊነትን የሚያቀዳጀን የሆነ መንገዱ ምንድነው? እሱ የትኛው ጎዳና ነው ወደዛ የሚያደርሰን የሚለውን በደንብ አጠንጥነን አተኩረን ከዚህ ጨምቀን ልንወስድ ይገባል ማለት ነው። ጥቅል በሆነ መልኩ ካሳለፍነው የምንረዳው ይሄንን ነው ማለት ነው። ይሄንን ነው ዑለማዎች የሚሉን ማለት ነው። مما لا شك فيه أن تحقيق انتشار الإسلام في الأرض يستلزم أن يعود المسلمون أقوياء في معنوياتهم ومادياتهم وسلاحهم حتى يستطيعوا أن يتغلبوا على قوى الكفرة والطغيان. قال الله تعالى: إن الله لا يغير ما بقوم حتى يغيروا ما بأنفسهم. ሰዎች አላህ ስብሓንሁ ወተዓላ ለነሱ የሚያደርግላቸውን ነገር አይቀይርባቸውም እነሱ በራሳቸው ካልተቀየሩ በስተቀር። ሲቀየሩ አላህ ለነሱ የሚያደርገውን ነገር ይቀይራል። ነስር ሰጠን፣ ስንቀየር ነስሩን ይቀበለናል። ጠላቶቻችን እንዲፈሩ አደረገን አላህ ስብሓንሁ ወተዓላ። እኛ ስንቀየር ፍራቻን ከልባቸው ላይ ያነሳል፣ እንደፈለጉ ይጫወቱብናል። ስለዚህ አላህ ስብሓንሁ ወተዓላ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። ስለዚህ ከዚህ በመነሳት የመጀመሪያው አልኢማኑ ቢላሂ ወልዐመል ሳሊሕ፣ በአላህ ማመን መልካምን መስራት ወሳኝ ነው ማለት ነው። ከጎዳናዎቹ አንዱ እስካሁን ጥቅል በሆነ መልኩ የተረዳ ነው ይህንን ነው ማለት ነው። አንደኛ በአላህ ማመን እንደዚሁም መልካምን ስራ መስራት። አላህ ስብሓነሁ ወተዓላ የገባውን ቃል ኪዳን በሱረቱ ኑር ላይ ጥቅልል አድርጎ አምጥቶታል። ምንድነው የሚለው? ወዐደ ላሁ አለዚነ አመኑ፣ አላህ እነዛ ያመኑ ሰዎችን ቃል ገብቶላቸዋል። ሚንኩም ከእናንተ መካከል ያመኑትን፣ ወዓሚሉ ሳሊሓት መልካም ስራ የሰሩትን ምንድነው የገባላቸው ቃል ኪዳን? ለየስተኽሊፈነሁም ፊል አርድ በምድር ላይ ሊሾማቸው የበላይ ሊያደርጋቸው አላህ ቃል ገብቷል። ከመስተኽለፈ አለዚነ ሚን ቀብልህም ከነሱ በስተፊት ያሉትን እንደሾማቸውና የበላይ እንዳረጋቸው ሁሉ፣ ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም የወደደላቸውን ዲን አልኢስላምን ሊያመቻችላቸው፣ ወለዩበድለነሁም ሚን ባዕድ ኸውፊህም አምና ከፍርሃታቸው በኋላ ሰላምን ሊተካላቸው ቃል ገብቷል። የዚህ ሁሉ መቋጫው ግን ምንድነው? አላህ ያለው ያዕቡዱነኒ ላ ዩሽሪኩነ ቢ ሸይአ፣ እኔን ብቻ ያምልኩኝ በእኔ ላይ ቅንጣት ታክል እንዳያጋሩብኝ። ስለዚህ አላህ ስብሓንሁ ወተዓላ በዚህ አያት ላይ አራት ነገሮችን የነስራችን መንጠልጠያ አድርጎታል ማለት ነው። የበላይነታችን ማረጋገጫው አራት ነገሮች ናቸው በዚህ አያት ላይ። አንደኛ ሙእሚን የሆነ ማህበረሰብ መኖር አለበት። ሙእሚን የሆነ ማህበረሰብ ካልኖረ ነስር አይመጣም። ወዐደ ላሁ አለዚነ አመኑ ባለው መሰረት ማለት ነው። ሁለተኛ አልዐመል ሳሊሕ መልካም ስራን የሚሰሩ። መልካም ስራ ምንድነው እሱ? አልሙዋፊቁ ሊልኪታብ ወሱና ለኪታብና ለሱና፣ አልሙዋፊቅ ለሸሪዓ ሸሪዓን የገጠመ የሆነ በቁርአን በሐዲስ ከነቢ ሰለላሁ ዐለይሂ ወሰለም በመጣ ትእዛዝ ከአላህ ስብሓነሁ ወተዓላ በመጣ ትእዛዝ የሚሰሩ መልካም ስራዎች መኖር አለባቸው። ይህን የሚሰሩ ሰዎች መሆን አለባቸው። ሌላው ሶስተኛው የሰሓባዎችን መንገድ መከተል ነው። ወዐደ ላሁ አለዚነ አመኑ ሚንኩም ነው ያለው አላህ ስብሓነሁ ወተዓላ። ወዐደ ላሁ አለዚነ አመኑ ሚንኩም ማንን ነው የሚለው? ከእናንተ መሃል ሲል እነማንን ነው? ቁርአኑ ሲወርድ የነበሩት እነማን ናቸው? ሰሓባዎች ናቸው። እነሱን ነው የሚያናግረው። ስለዚህ በእነሱ መንገድ የሚከተለው ሁሉ ነው ያንን መገለጫ ሊያገኝ የሚችለው ማለት ነው። አራተኛ በተውሂድ ላይ መጽናትና ከሽርክ መጠንቀቅ ማለት ነው። ያዕቡዱነኒ ላ ዩሽሪኩነ ቢ ሸይአ ባለው መሰረት ማለት ነው። እንዲሁም በሌላው አያት ላይ አላህ ስብሓነሁ ወተዓላ ምን ይለናል? ያ አዩሃ አለዚነ አመኑ ኢን ተንሱሩላህ የንሱርኩም ወዩሰቢት አቅዳመኩም። አላህን ስብሓነሁ ወተዓላ የምትረዱት ከሆነ አላህ ይረዳቸዋል። እንደዚሁም ወዩሰቢት አቅዳመኩም ጽኑ ያደርጋቸዋል ማለት ነው። መፍረክረክ የሚባል ነገር እንዳይኖር፣ መሸበር የሚባል ነገር እንዳይኖር ጽኑ የሆናችሁ ቀጥ ብላችሁ የምትቆሙ ከጠላት ፊት የምትጋፈጡ ያደርጋቸዋል አላህ ስብሓነሁ ወተዓላ። አላህም እንዳለው ወካነ ሐቀን ዐለይና ነስሩ አልሙእሚኒን፣ በእኛ ላይ ግዴታ ነው አለ አላህ ስብሓነሁ ወተዓላ። ይገባል፣ በእኛ ላይ የተገባ ነው። ምን ለማድረግ? ሙእሚኖችን ለመርዳት ማለት ነው። ኢብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? አነስሩ ወተእይዱ ልካሚል የተሟላ የሆነ እርዳታና ድጋፍ የበላይነት የሚረጋገጠው ኢነማ ሁወ ሊአህሊ ልኢማን ልካሚል ለተሟላ ኢማን ላላቸው ሰዎች ነው። ፈመን ነቀሰ ኢማኑሁ ኢማኑ የጎደለ ከሆነ ነቀሰ ነሲቡሁ ሚን ነስር ወተእይድ ከእርዳታ በደረጃው በጉድለቱ ልክ እርዳታውም ይቀንሳል ማለት ነው። ولهذا إذا أصيب العبد بمصيبة في نفسه أو ماله የሰው ልጅ በሙሲባ በሚነካበት ጊዜ ነፍሱ ላይ ሙሲባ ሲመጣ፣ ገንዘቡ ላይ ሙሲባ ሲመጣ፣ أو بإدالة عدوه عليه ወይም ጠላት በሱ ላይ ሲሾምበት፣ ጠላት በሱ ላይ እንደፈለገ ሲሆንበት፣ فإنما هي بذنوبه በሰራው ወንጀል ነው። إما بترك واجب ወይ ዋጅብን በመተው፣ أو فعل محرم ወይም ሐራምን ነገር በመስራት ነው። وهو من نقص إيمانه ይህ ሁሉ የኢማኑን ጉድለት የሚያሳይ ነው። ሌላው ለነስራችን ዋናው መንገድ የሚሆነው ምንድነው? እሱ ዑለማዎች الربانيين ረባንዮች የሆኑ ዑለማዎች መኖራቸው ወሳኝ ነው ኡማ ውስጥ። الذين لا يخافون لومة لائم የሰዎችን ወቀሳ የማይፈሩ፣ በሽርክ ላይ የማይደራደሩ፣ በቢድዓ ላይ የማይደራደሩ የዕልም ባለቤቶች ሲኖሩ ነው። እነዚህ የዕልም ባለቤቶች ምን ያደርጋሉ? يهدون بهدي الله سبحانه وتعالى وهدي رسوله በአላህ መመሪያ በነቢዩ صلى الله عليه وسلم መመሪያ ሰዎችን ይመራሉ። እንደዚሁም ويستنون بسنته የነቢዩን صلى الله عليه وسلم ሱና የሚከተሉ ይሆናሉ። ሰዎችንም እንዲከተሉ ያነሳሳሉ። ينفون عن دين الله عز وجل تحريف الغالين وانتحال المبطلين وتأويل الجاهلين ጃሂሎች በእስልምና ላይ የሚያመጡትን ማስመሰያ፣ ድንበር ኃላፊዎች በእስልምና ላይ የሚያደርጉትን የተለያየ የትርጉም ማዞርና የማጥመም ስራ የሚጋፈጡ የሆኑ ዑለማዎች ሊኖሩ ይገባል። ይህ ካልሆነ ዋጋ የለውም። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። ይህቺ የኔ መንገድ ናት አሉ ነቢ صلى الله عليه وسلم። أدعو إلى الله ወደ አላህ የምጣራባት፣ أنا ومن اتبعني እኔና እኔን የተከተሉኝ ሁሉ ማለት ነው። የአላህን ስብሓነሁ ወተዓላ ዲን ነስር መስጠት እንደዚሁ ማለት ነው። አላህ በቁርአኑ ላይ ያለው ምንድነው? እሱ الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولينصرن الله من ينصره አላህ የሚረዱትን ይረዳቸዋል። ولينصرن الله من ينصره إن الله قوي عزيز። አላህ ሀያል ነው፣ አሸናፊ የሆነ ጌታ ነው። ስለዚህ የእሱን ዲን የሚረዱትን ይረዳቸዋል አላህ ስብሓነሁ ወተዓላ። እነሱ እነማን ናቸው? الذين إن مكناهم في الأرض በምድር ላይ በምናመቻቻቸው ጊዜ ምን ያደርጋሉ? أقاموا الصلاة ሰላትን በአግባቡ ይሰግዳሉ። وآتوا الزكاة ዘካን ይሰጣሉ። وأمروا بالمعروف በመልካም ያዛሉ። ونهوا عن المنكر ከሙንከር ይከለክላሉ። ولله عاقبة الأمور የነገሮች ሁሉ ፍጻሜው ለአላህ ስብሓነሁ ወተዓላ ነው። يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። ኢማም ሳዕዲ رحمه الله تعالى ምን ይላሉ? هذا أمر منه تعالى للمؤمنين ከአላህ ለሙእሚኖች የመጣ ትእዛዝ ነው። أن ينصروا الله بالقيام بدينه ዲኑን ቀጥ በማድረግ አላህን ሊረዱ፣ والدعوة إليه ወደ አላህ ጥሪ በማድረግ፣ وجهاد أعدائه የአላህን ጠላቶች በመጋፈጥ፣ والقصد بذلك وجه الله በዛ ተግባራቸው ደግሞ የአላህን ፊት ፈልገውበት ማለት ነው። فإنهم إذا فعلوا ذلك ያንን ካደረጉ نصرهم الله አላህ ይረዳቸዋል። وثبت أقدامهم እግራቸውን ቀጥ ያለ ያደርገዋል፣ አይፍረከረኩም ማለት ነው። أي يربط على قلوبهم بالصبر والطمأنينة والثبات ጽኑ ያደርጋቸዋል፣ አይፍረከረኩም፣ ቀጥ ያሉ የጸኑ የበረቱ ይሆናሉ። ويصبر أجسامهم على ذلك እንደዚሁም ሰውነታቸውን በዚህ ለሰብር እንዲያደርጉ ያደርጋቸዋል። ويعينهم አላህ ይረዳቸዋል። على أعدائهم በጠላቶቻቸው ላይ አላህ ይረዳቸዋል። فهذا وعد من كريم صادق الوعد እውነተኛ ከሆነው አላህ ስብሓነሁ ወተዓላ የመጣ ቀጠሮ ነው። أن الذي ينصره بالأقوال والأفعال በንግግር በተግባር የሚረዳው የሆነን ሰው ሁሉ سينصر مولاه ጌታው سينصره مولاه ጌታው ይረዳዋል። وييسر له أسباب النصر የእርዳታን የበላይነትን የአሸናፊነትን ሰበቦች ሁሉ ያገራለታል። من الثبات وغيره። ሌላው በአላህ ላይ መመካት በጣም ያስፈልጋል። በአላህ ላይ ተወኩል ማድረግ፣ ሰበቦችን ማድረስ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሰይዱል ሙተወኪሊን የሙተወኪሎች ሁሉ የበላይ ናቸው ነቢ ሰለላሁ ዐለይሂ ወሰለም። ከመሆኑም ጋር አስባቦችን ተጠቅመዋል። ወደ አላህ ስብሓነሁ ወተዓላ የሚያቃርባቸውን ነገር ሁሉ በመስራት፣ እንደዚሁም ዱዓ በማድረግ አላህን ስብሓነሁ ወተዓላ በመለመን በበድር ጦርነት ላይ ምንድን ያደረጉት ነቢ ሰለላሁ ዐለይሂ ወሰለም? ሰሓባዎች ረፍት ባረጉበት በተኙበት ነቢዩ ሰለላሁ ዐለይሂ ወሰለም ቆመው ዱዓ ያደርጉ ነበር። ያ አላህ ነስረከ አለዚ ወዐድተኒ፣ የገባህልኝን ቃል ኪዳን ነስርህን ስጠኝ እያሉ ዱዓ ያደርጉ ነበር። አላህም ስብሓነሁ ወተዓላ በሱ የሚመኩትን ይረዳቸዋል ማለት ነው። ወመን የተወከል ዐለላህ ፈሁወ ሐስቡሁ፣ በአላህ የሚመካን ሰው አላህ ለሱ ምንድነው በቂው ነው ማለት ነው። አላህ ይረዳዋል። ስለዚህ በአላህ ላይ መመካት ያስፈልጋል። ተደሩዕ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ እጃችንን ዘርግተን ራሳችንን ዝቅ ማድረግ ማስተናነስ አለብን። ያን ካላደረግን በእኛ በኃይላችን በስልጣናችን የምናመጣው ምንም ነገር የለም ከአላህ ስብሓነሁ ወተዓላ ነስር ካልመጣ በስተቀር። አላህ ስብሓነሁ ወተዓላ ምንድን ነው የሚለን? إن ينصركم الله فلا غالب لكم وإن يخذلكم فمن ذا الذي ينصركم من دونه። አላህ ካዋረዳችሁ إن ينصركم الله فلا غالب لكم፣ አላህ ከረዳችሁ ድልን ካቀዳጃችሁ ማንም ሊያሸንፋችሁ አይችልም። وإن يخذلكم፣ አላህ እርዳታውን ከከለከላችሁ ደግሞ فمن ذا الذي ينصركم من بعده፣ ማን ነው ከአላህ ሌላ ነስር ሊሰጣችሁ የሚችለው? ነዓም፣ እኛ ምንሰራው አደጋ እኮ ነው በእኛ ላይ የሚመጣው ማለት ነው። ኩፍርን እንደው በራሳችን የምናጠፋው ጥፋት አንሶን ለኩፍር ተባባሪ ስንሆን ማለት ነው። ለኩፍር ተባባሪ ስንሆን እነሱ ምንም ችግር የለባቸውም እየመጡ ቢያጸዱ። እንዲያውም እነሱ እኮ من نواقض የላቸው፣ ነዋቂድ የሚባል ነገር የለም በእምነታቸው ውስጥ። ክርስትናን የሚያበላሽ ነገር የሚባል ነገር አለን? ሰውየው ማተቡን አውጥቶ ከፈታ ነው አይደለም፣ መስቀሉን አውጥቶ ከጣለ ወይም ቤተክርስቲያን አልሳለምም ካለ ወይም ኢየሱስ ጌታ አይደለም ካለ ምናልባት ሊወጣ ይችላል። ያም ሆኖ እኛ ነዋቅድ الإስላም አለን። ነዋቅድ الإስላም እስልምናን የሚያፈርሱ ነገሮች አሉ፣ መጠንቀቅ አለብን ከዛ። ስለዚህ እነሱ ሃይማኖታቸውን የሚያበላሽ ነገር ስለሌለ እነሱ መጥተው መስጂዱን ቢያጸዱ ዙሪያውን ቢያጸዱ ምንም ችግር የለባቸውም። እኛ ግን ይሄን የምናረግ ከሆነ እስልምናችን ይበላሻል። እንኳን ለብርሃነ መስቀሉ አደረሰ እያለን መስጂድ ለምን ተቃጠለ እንላለን? እንዴት ይሆናል ይሄ? አላህ Subhanahu Wa Ta'ala እኮ እያስተማረን ነው፣ አሁንም እያስተማረን ነው። አላህ እንዴት ሆኖ ነው እኛ ማናምንበትን ነገር ኒፋቅ ካልሆነ በስተቀር ማስመሰል ካልሆነ በስተቀር የማናምንበትን ነገር እንዴት እንሰራለን? ዛሬ ምን እያልን ነው? እኛ በእምነቱ ላይ የበለጠ እውቀት አግኝተናል ከድሮዎቹ፣ ድሮ በእስልምና በደንብ በእውቀት የተመሰረተ አልነበረም እያልን ነው። ታዲያ እነሱ ከኛ ተሻሉ ማለት ነው። በእውቀት ያልተመሰረተ የነበረው ዘመን ላይ የነበሩት ሙስሊሞች በኢማናቸው ምንድን ነበሩ? ጠንካራ ነበሩ፣ ጠንካራ ነበሩ። ልጆቻቸው ኩፍር ውስጥ እንዳይገቡ ከመጨነቃቸው የተነሳ ትምህርት ቤት ራሱ አያስገቧቸውም ነበር። እንዲያውም አንዳንድ አካባቢዎች ላይ እንደዚህ አይነት የአካዳሚ ትምህርት ቤት ገባ ማለት ልጄ በቃ ከፈረብኝ ነው የሚሉት። ለምንድን ነው? አካዳሚውን ጠልተው ነው እንዴ? ስልጣኔውን ጠልተው ነው? አይደለም። የስልጣኔው ምንጭ እኮ እስልምና ነው የስልጣኔው ምንጭ። ነገር ግን ምንድን ነው ይህ ልጅ ተምሮ እዛ ትልቅ ደረጃ ላይ ለመድረስ ምን ማድረግ አለበት? በክርስትና ውስጥ ገብቶ መውጣት አለበት። በክርስትና ውስጥ መግባትና ማለፍ አለበት። ሙስሊሙ ከስልጣን የሚሸሸው ለምንድን ነው? ኩፍርን ሽሽት እኮ ነው። ኩፍርን ሽሽት እኮ ነው፣ ሌላ አይደለም። ومن لم يحكم بما أنزل الله فأولئك هم الكافرون ስለሚል እኮ ነው። ለዚህ ነው ሙስሊም እኮ ስልጣን የሚሸሸው። አሁን ደግሞ በእውቀት ተክነናል የሚሉት ደግሞ ምን እያሉት ነው? ግባ፣ ሂድ፣ ተመረጥ፣ ስልጣን ውስጥ ግባ። ምን ሊሆን? ህግ ሊያረቅ። ምን አይነት ህግ? ከአላህ ዲን የሚቃረን ህግ፣ አላህ ካረቀቀው ህግ የሚቃረን ለማርቀቅ እንዴት ሆኖ ግባ ይባላል? የኛ ሙሲባ ይሄ ነው። አንድ ነበርን ይሉሃል። ከነዚህ ሰዎች መካከል እኮ እንዲያውም አንዱ ሱቁ የተቃጠለበት ሰው እኮ በራሱ ገንዘብ ቤተክርስቲያን ገንብቷል ይላል። ምናልባት እንደዚህ አይነቱ ሰው ለመስጂድ እንዴት ነው አዋጣ ቢባል አላሁ አዕለም። ይሄ አይነት አህዋል ውስጥ ነው ያለ ነው ማለት ነው። أيبتغون عندهم العزة فإن العزة لله جميعا። አላህ ምንድን ነው የሚለው? أيبتغون عندهم العزة፣ ከነሱ ጋር ወዳጅ መሆን፣ መተሻሸት፣ መተቃቀፍ ለምንድን ነው እያለ ነው አላህ ስብሓነሁ ወተዓላ። أيبتغون عندهم العزة፣ አሸናፊነትን የበላይነትን ከነሱ ለማግኘት ፈልገው ነው? ስልጣንን፣ ሹመትን፣ የበላይነትን ፈልገው ነው እንዴ? فإن العزة لله جميعا፣ ዒዛ ሁሉ ለአላህ እኮ ነው ጠቅላላው። يعز من يشاء ويذل من يشاء፣ የፈለገውን የበላይ የሚያደርግ የፈለገውን የሚያዋርደው አላህ አይደለም። እነዚያ ከሙእሚኖች ሌላ ካፊሮችን ወዳጅ የሚያደርጉ ሰዎችን ምን አለ አላህ? أيبتغون عندهم العزة፣ ከነሱ የበላይነትን እርዳታን ሹመትን ፈልገው ነው እንዴ? فإن العزة لله جميعا ነው ወይንስ ሌላ ምንድን ነው እሱ ነው? ስለዚህ ይህ አሁን እኛ ያለንበትን አህዋል መቀየር አለብን። እኛ ያለንበትን አህዋል ካልቀየርን አይቀርም። እኛ በምንሄደው አካሄድ አይመጣም። የዛሬ ስንት ወር ስንት መስጂድ ተቃጠለ አሉ። ያንን እንዲስተካከልልን ጠየቅን አሉ። ምንም መልስ የለም እስካሁን። አሁንም እንደዚሁ ነው። ይስተካከልልን እንጠይቃለን። ሞቅታው እስከሚቀዘቅዝ ድረስ፣ ግለቱ እስከሚቀዘቅዝ ድረስ ሆይ ሆይ ይባላል። ከዛ በኋላ በቃ ቃል ተገብቶልናል ቁጭ ብለን እንጠብቃለን ይባላል። ምንም የለም። አህዋላችንን እንቀይር ያ ጀማዓ። የኛ አህዋል ሲቀየር ነው የአላህ ስብሓነሁ ወተዓላ ነስር የሚመጣው። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ይህ ሁሉ ሲባል ግን ልናውቅ የሚገባን ነገር ደግሞ ህገወጥነት፣ ስርዓት አልበኝነት በእስልምና ተቀባይነት የለውም። አንዳንዶቹ ምን ይላሉ? ቂሳስ ነው ይላሉ። ቂሳስ ታውቃለህ? አይኔ ያጠፋ አይኑ ይጥፋ እንደሚለው ማለት ነው። ስለዚህ እኛ አቃጠሉብን ሄደን ማቃጠል አለብን የሚል አይነት አስተሳሰብ ያለው ሰው አለ። ይሄ አያስኬድም፣ አያስኬድም፣ የትም አያደርስምም፣ የትም አያደርስም። ስለዚህ ሁል ጊዜ ጣታችንን ወደ ውጭ ከምንቀስር ወደ ራሳችን እንመለስ። ምንድነው በእኛ በኩል ያጎደልነው ነገር? ይሄ ሁሉ ነገር እንዲመጣ ያደረሰው ሰበቡ ምንድነው? እኛን ራሳችንን እንፈትን፣ የጎደለ ነገር እናስተካክል። ከአላህ ስብሓነሁ ወተዓላ ነስር ይመጣል ማለት ነው። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን ከሚከተሉ ሰዎች አድርገን። አላህ ስብሓነሁ ወተዓላ በሙስሊሞች ላይ የመጣውን በላ ያንሳልን። እንዲሁም አላህ ስብሓነሁ ወተዓላ በዲናችን ላይ ቀጥ የሚሉ ሰዎችና የአላህን ነስር ከሚቀዳጁ ሰዎች አላህ ያድርገን። اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، ودمر أعداء الدين يا رب العالمين. اللهم انصر الإسلام والمسلمين، اللهم انصر المستضعفين من المؤمنين في كل مكان، اللهم انصر المستضعفين من المؤمنين في كل مكان، اللهم انصر المستضعفين من المؤمنين في كل مكان. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم لا تؤاخذنا بما فعل السفهاء منا، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.